በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ለእናንተ ይሁን። የተወደዳችሁና የተከበራችሁ የልዑል እግዚአብሔር ቤተሰቦች እንደምን ሰነበታችሁ? አሜን። የአምላካችን የልዑል እግዚአብሔር ስሙ የተመሰገነና የተከበረ ይሁን። ይህ በማህበረ ተዋሕዶ ዘኦርቶዶክስ እየተዘጋጀ የሚቀርብላችሁ ቤተክርስቲያን መልስ አላት በሚለው መርሃ ግብራችን የመንፈሳዊ ሕይወት ዝለት ምክንያቶችና መፍትሄዎቻቸው በሚል ርዕሰ ጉዳይ ላይ ስንወያይ ቆይተናል። ዛሬም ቀጣዩን ክፍል ይዘንላችሁ ቀርበናል። አብራችሁ እንድትከታተሉ በቅድሚያ በእግዚአብሔር ስም እያሳሰብን ዛሬም መምህራችን እዚህ ስቱዲዮአችን ድረስ ተገኝተውልናል። በመጀመሪያ መምህራችን በድጋሚ እንኳን ደህና መጡልን።
እንኳን ደህና ቆያችሁ።
አሜን፣ እናመሰግናለን። እሺ መምህራችን፣ ዘመናዊነትና ሉዓላዊነት ከመንፈሳዊ ሕይወት ጋር ይጋጫልን? እውነት አብሮ የሚሄድ ከሆነ ምንድነው እንዲጋጭ የሚያደርገው? የማይጋጭ ከሆነስ እንዴት ሊቆጣጠሩት ይቻላል?
እሺ መልካም። እንግዲህ ይሄ በዛ የሚል ጥያቄ ነው። ጥሩ ነው። ዘመናዊነት፣ ሉዓላዊነት እነዚህ ቃላቶቹን ጽንሰ ሀሳባቸውን ማወቅ ጥሩ ነው። እንዳው ከመንፈሳዊ ጋር ደግሞ ይጋጫል ወይ? አይጋጭም ካልክ አስረዳ፣ አሁንም ይጋጫል ካልም አስረዳ የሚል ጥያቄ ይመስለኛል። እና እስቲ ቃላቶቹን አስቀድመን ብናይ ምንድን ነው ዘመናዊነት የሚባለው፣ ሉዓላዊነትስ ምንድን ነው የሚል ብናየው ጥሩ ነው። እንዳው ዘመናዊነት ሲባል ያው ከዘመን ጋራ የሚካሄድ ነው አይደል? ዘመን የሚል ቃል አለው። ዘመናዊነት ሲባል ዘመን ባመጣው ነገሮች ውስጥ involved መሆን ወይም ደግሞ እዛ ውስጥ ተሳትፎ ኖሮት ነገሮችን ማየት ነው። እንዳው በደረቁ በቃል ደረጃ ስንተረጉመው ችግር ያላቸው አይመስልም። በተግባር ግን ሲገለጡ ከመንፈሳዊ ሕይወት ጋር ተቃርኖ ካለ ችግር አለው፣ ካልተቃረነ ችግር የለውም። አሁን የኛ ዘመን አሁን የሰለጠነው ዘመን ነው የሚባለው 21ኛው መቶ ክፍለ ዘመን። እንግዲህ ከኋላ አንስተን ነገሮችን የተነተን ብንመጣም ይቻላል። ግን አሁን ላይ የሰው ልጆች ነገሮችን በብዙ መልኩ በቴክኖሎጂው ያቀለለበት ዘመን ላይ ነው ያለነው። ድሮ ረጅም ጊዜ የሚወስደው፣ ረጅም ሰዓት የሚወስደው ለመነጋገርም ሆነ አሁን እንደዚህ ቁጭ ብለን የምናወራቸው ነገሮችንም ራሱ በጥቂቱ ከአንድ አቅጣጫ ወደ ሌላ አቅጣጫ ሰዎች እንዲሰሙ ማድረግ፣ እንደዚህ ነገሮች ውስጥ ሰዎች ሲጠቀሙ ዘመናዊነት ነው፣ ያው ቴክኖሎጂ የምንለው ማለት ነው። ቴክኖሎጂ ህይወትን ለማቅለል የመጣ ነው። ህይወትን ያቀላል ስልባል ምንድነው? ብዙ ድካም ሳይገባበት ነገሮቹን በቀላሉ ማስተላለፍ፣ መማማር፣ መጓጓዝ የሚቻልበት ነገሮች መጡ። ይሄ ጥሩ ነው፣ በጎ እሴት ያለው ነገር ነው። ነገር ግን ከዚህ ጋር ደግሞ ታኮ መጥቶ በመንፈሳዊ ህይወት ውስጥ ሊጎዳ የሚችል ነገር ሲመጣ ደግሞ የዛን ጊዜ መለየት ደግሞ አስፈላጊ ነው። እንደው ለዩ ተብሏልና እንክርዳዱን ከስንዴ መለየት የኛ ድርሻ ነው። እሱ አለ። ስለዚህ ዘመናዊነት modernity የምንለው ሰው በኋላ እንመጣበታለን። እንግዲህ ዘመኑን ታኮ የመጣ ሰው ያቀለለውንም እውቀቱንም ምኑንም ያየበት መንገድ ዘመናዊነት፣ እውቀትንም ሲገበይ ዘመናዊነት ውስጥ ያለውን ነገር ማወቁን ራሱ አንድ ሰው ከዘመኑ ጋር እየሄደ ነው ያስብለዋል። ይሄ በደረቁ ችግር የለውም፣ አሁን ባየነው መልክ ማለት ነው። ነገር ግን ዘመናዊነት አሁን መቼ ነው ታዲያ ችግሩ? መቼ ላይ ነው ችግሩ ሊመጣ የሚችለው? እስቲ ይሄንን በአንዲት ቃል ለክርስቲያኖች እናንሳ። ዘመናዊነት ህይወት ውስጥ ስንኖር በእኛና በእግዚአብሔር መካከል ላይ ርቀትን እያሰፋ የሚመጣ ከሆነ ችግር ነው። የሚያቀራርበን ከሆነ ችግር አይደለም። የሚያራርቀን ከሆነ እስቲ አንድ ነገር እናንሳ። ጌታችን ምን አለ? ሊሄድ ነው አለ ሐዋርያት። እኔ ስፍራ አዘጋጅላችኋለሁ በሰማያት አለ። መንግስቱን ማለት ነው። ከገቡበት ማይወጡበትን ስፍራ ላዘጋጅላችሁ እሄዳለሁ። አሁን ሐዋርያት ልብ ውስጥ በሰቅለ ሕሊና በአንቃዶ ልቡና ሁሌ እንዲያስቡት የተደረገው ምንድነው? በሰማያት ያለችው የእግዚአብሔር መንግስት።
ጥሩ፣ የእግዚአብሔር መንግስት በሰማያት ለምእመናንም ዛሬ ምንናፍቃት ተስፋ ያደረግናት በልብ ያልታሰበች በጆሮም ያልተነገረች በዓይንም ያልታየች የተባለችው ተስፋ ናት። አሁን ይሄንን ነገር የሚያጨልም ስልጣኔ ወይም ደግሞ የሚያጨልም ዘመናዊነት ካለ እሱን አሁን ጎጂ ምን አድርጎ ካሰበ አንድ ሰው አሁን እዚህ ምድር ላይ ያለውን መንግስት ከሰማይ መንግስት ጋር አወዳድሮ ያንን ረስቶ እዚህ ያለውን መንግስት ብቻ ትኩረት አድርጎ የሚሰራ ከሆነ አሁን የዚህን ጊዜ ይረሳዋል፣ ያንን ሰማያዊን ይረሳዋል። ከዛ ምን እዚሁ ሊለማመድ ይፈልጋል። ነገሮችን አቅልዬ የለ ይላል። ይሄኛው የመጀመሪያው ነው። በቃ አሁን ከክርስቶስም ከእግዚአብሔርም ጋር እየተራራቀ መጣ። ዘመን ውስጥ እየኖረ ማለት ነው። ጊዜ አይኖረውም ለመስማት። እሱ ሌላ ነገር ሲፈለስፍ ወይም ደግሞ አብዝቶ የሰራው ነገር እንደው ይሄ ከምድራዊ ህይወቱ ጋር የተቆራኘ ነገር ብቻ ስለሆነ ያንን ስለረሳው፣ ተስፋ የተደረገውን የመንግስቱን ስለረሳው ምድራዊውን ነገር ላይ ብቻ አትኩሮ ሰራ። ምን ገባ አሁን? እግዚአብሔርን ረሳ፣ ኢየሱስ ክርስቶስን ረሳ። እንደው ተዘክሮተ ኢየሱስ ክርስቶስ በውስጡ አያድርም ለአንድ ቅጽበት እንኳን። ጧት ሲነሳ ስራውን፣ ሲተኛም ስራውን። እንደው ሲተኛ እንደው ነቃ ይሆን፣ የእግዚአብሔር ቸርነት ከኔ ጋር ይሆን፣ አልጋዬስ የሞተ አልጋ ይሆን የሚል ነገር በውስጡ የለም። ምን ስለሆነ ከተራራቀ እኮ ከእግዚአብሔር ጋር፣ ያንን መናፈቅ አቃተው። ይሄ አሁን ወደ ሌላ ነገር ደግሞ ያሸጋግረዋል። ወደ ምን ያሸጋግረዋል? ይሄ ድርጊት በቃ ነገሮችን ሁሉ በእጁ እንደተቆጣጠረው በቃ satisfied ይሆናል። Self በቃ ራሱ ጋር ምን ይሆናል? በቃ ይረካል፣ በሚያደርጋቸው ነገር ይረካልና ከዛ ራሴን ማዳን ይችል ይመጣል። ይሄ ዘመናዊነት እየወለደ የሚመጣው ነው። እንደው እኛ ሀገር ጎልቶ ባይወጣም ወደ ምዕራቡ ሀገር ብንሄድ ነገሮችን አሁን መንፈሳዊ ልምምዶች እንደ ቀላል ነገር ነው የሚታየው፣ እንደ ጫወታ ነገር ነው። ሰው በመንፈሳዊ ሕይወቱ እንዲጠነክር የሚደረገውን ነገር እንዳው መሳቂያ ያደርጋሉ። አንዳንድ ይሄ ለማሳቅ ብሎ የሚጠቀሙት ይሄ ቪዲዮ ላይ ስለ ኢየሱስ ክርስቶስ ሲቀልዱ ታያለሽ። ክብር ይግባና ለስም አጠራሩ። በቃ በቤተ ክርስቲያን በሚደረገው በጥምቀት በሚደረገው እንደ በቃ እንደ ይሄ ግኖስቲኮች እንደሚያደርጉት ጨዋታ እነሱም የሚጫወቱ ሰዎች። እነዚህ ሰዎች ከምን የመጣ ይመስላሻል? ዘመናዊነትን ይሄ አቅልለናል ህይወቱን ብለው ከዛ ውስጥ ሲገቡ እዚህ ደረጃ ላይ መጡ። ከክርስቶስ ጋር ተራራቁ። ጭራሽ ነገሮችን እኛ እንገዛዋለን ራሴንም አድናለሁ ወደሚል ይመጣል። ይሄ በጣም ሲያድግ በጣም ሲያድግ ወደ ከፋ ነገር የሚወስደው ወደ ክደት ይወስደዋል። ይክዳል፣ እግዚአብሔርን ይክዳል። ዘመናዊነት እዚህ ደረጃ ላይ እያስኬደ ከመጣ አሁን ምን ያደርጋል ማለት ነው? ይህን ጉዳይ ስታዩ ከመንፈሳዊነት ጋር ተቃርኖ ነው ያለው። ቅድም ባነሳ ነው መልካሙን አነሳን። ከዚህ አንጻር ደግሞ ስናየው ከእግዚአብሔር ጋር የሚያራርቀን ከሆነ ጭራሽ እኛነታችንን ብቻ አይተን እኔው ራሴ ለራሴ በቂ ነኝ የሚል ሀሳብ ላይ ደርሰን የእግዚአብሔር መንግስት ያችን ምንናፍቃትንም ረስተን መንግስት እችማ እቺ ናት፣ እቺ ምድር ናት እንዲህ ብሎ እኮ የሚያስባል። እንደው ከሞት በኋላም ህይወት የለም ብሎ የሚያስብም አለ። ይሄ ነገር ሲሆን ዘመናዊነቱ ወደ ሞት፣ ወደ ክደት፣ ወደ እግዚአብሔር መካድንም አመጣውና ዘመናዊነትን ከዚህ አንጻር ስናየው ጎጂ ነው ማለት ነው። እንዳው በውስጣችን ይኸው የመጀመሪያው ብልጭታ ላይ መጠበቅ ነው ያለብን እንጂ እያደገ መጥቶ እያደገ መጥቶ secular ስንሆን ከእግዚአብሔር ተቆራርጠን እስክንቀር ድረስ የሚያደርገን ከሆነ እዛው ይቅር። ጌታችን እኮ ባለፈው ያነሳው ነው፣ ሁሉን ነገር አትርፋችሁ ነፍሳችሁ የምታጎድሉ ከሆነ ምንም ምን ይጠቅማችኋል የተባለው ይሄ ነው እኮ። አቅልለ ነው ህይወትን አቅልለን በቀላሉ ምግብ ማብሰል ከቻልን፣ በቀላሉ መጓዝ ከቻልን፣ በቀላሉ ነገር አደረጋችሁት ይሄን ሁሉ እሺ ይሁን መልካም ነው። ነገር ግን በዚህ ውስጥ ተደብቀን እግዚአብሔርነትን ከረሳ ነው መንፈሳዊነትን ከረሳ ነው አጎደላችሁ ለተባለው ይሄ አሁን modernity ወይም ደግሞ ዘመናዊነት የሚለው ተግዳሮቱን ነው የምናየው እና መንስኤውም ደግሞ ወደ ጥፋትና ወደ ክደት የሚወስደን ይሆናል ለራሱ ዘመናዊነት ማለት ነው።
ወደ ሉላዊነት ደግሞ ስንመጣ እንዲህ ሉላዊነት የሚል ቃል ይሄ globalization የምንለው ማለት ነው። ሉላዊነት አሁን ዓለም ላይ ያለውን ነገር ስናይ ነገሮች ሁሉ ወደ አንድ ነገር ይምጡ፣ ወደ አንድ መንደር ይሁን የሚል ነገር ነው እሳቤው። ስለዚህ ምን ይሆናል መሰለህ፣ የሚዋጥ የሚጨፈለቅ ወደ አንድነት የሚያመጣውን መንገድ ላይ የቆመ ማንኛውም ነገር ለሱ ጠላት ሆኖ ታይቶት በቃ ያን ነገር መገዝገዝ ነው፣ መምታት ነው፣ መቁረጥ ነው ማለት። እስቲ ምን ይመስልሻል? አሁን ዓለም ሁሉ አንድ ይሁን ሲባል ሁሉም አንድ ሊሆን አይችልም። መከባበር ነው ያለ፣ ልዩነቱን አክብረሹ መኖር ነው እንጂ አንድ ይሁን፣ አንድ አመለካከት ይሁን፣ አንድ እምነት ይሁን ሲባል እንዴት ይሆናል? እኛ እምነታችን ቅድስት ተዋሕዶ ኦርቶዶክስ ተዋሕዶ ክርስቲያኖች ነን። ሌላ ደግሞ እምነት አለ ሌላ እና ይሄ ሁሉ የት ሊጨፈለቅ ነው? አይሆንም። ስለዚህ ምን ይሆናል ማለት ነው? ለ globalization መንገድ ላይ አንዱ እምነት ለሱ ምንድን ነው በቃ እንቅፋት ሆኗል ማለት ነው። እንዳው ከዚህ ወረድ ብንል ባህልም አለ፣ ግን ባህሉ ከዚህ ጋር ባናነሳውም ጊዜ ለመጠበቅ እንዳው እምነት ላይ ያለው ግን ትንሽ እናንሳ። እምነት እንዴት ለ globalization ወይም ደግሞ ይሄ ሉላዊነት እንቅፋት ሆነ ሲባል አንድ ሰው አማኝ ከሆነ ከእምነቱ ጋር የሚጋጭለት ነገር ከመጣ፣ እውነተኛ አማኝ ከሆነ፣ ይሄ አስመሳይነቱን አይደለም፣ እውነተኛ አማኝ ከሆነ እግዚአብሔርን በቦታም በጊዜም በሰዓትም እና በሁኔታም ማይቀይር ከሆነ፣ የትም ቦታ ሲገኝ የትም ሰዓትም ቢሆን በየትኛውም ሁኔታ ቢገኝም እግዚአብሔር በውስጡ ያለ ሰው እንዲህ ዝም ብሎ ሀሳቡ ላይ መጥቶ የሚጭንበት ሰው የለም። አሁን እኮ በሕሊናችን ያለችን ርትዕት ሃይማኖት ሊሰርቁ የሚመጡ ነገሮች ብዙ አሉ፣ ብዙ ነገሮች አሉ። እሱ ነገር እንዳይሰረቅ ሲባል የጸና አንድ አማኝ ምን ይሆናል ማለት ነው? ለሉላዊነት አስተሳሰብ እንቅፋት ሆነ እንደማለት ነው። ስለዚህ ያ እንቅፋት ላይ የቆመን ሃይማኖት ወይም ደግሞ እምነትሽ ምን ይደረጋል? ቀስ እያልሽ ነገሮችን እየረሳሽ እንድትመጪ ይደረጋል። በራሳቸው ስሌት ወይም በራሳቸው ዘዴዎች። እንደው እዚህ ላይ ትንሽ ነገሮችን ነካ ነካ ብናደርግ ደስ የሚለኝ ምንድን ነው፣ እምነት ውስጥ ያለን ነገር ሸርሽረው ወደሚፈልጉት ባህር ያንን አማኝ ለመጨመር ሲፈለግ አማኝን እንደው በአንድ መጥቶ ያንን ነገር ስለነገረው አይመጣም። ውሎ እያደረ ነገ ሊሰርቀው ዛሬ ያመቻቸዋል። ውሎ ሊሰርቀው እንደው ከመጽሐፍ ቅዱስም ጥቅስ ያመጣል፣ ከሱ የሚመጣው ያመጣል። እንደው አንድ ላይ ይሰፋና ይሰጠዋል። ይሄ syncretization ይባላል። አንድ ምንድን ነው ከዚህም ከዚህም አመሳስለሽ እንደው ወደዛም እንዳይሄድ እቺ ቃል ታጽናናዋለች፣ ወደዚህም እንዳይሄድ እቺ ቃል አለ ችግር የለውም ብሎ ለብ ያለ ህይወት ሲኖር ይኖራል። አብዛኛው እኔ ፕሮቴስታንቲዝም ውስጥ ያለው ነገር ስታይ የተበሉበት መንገድ ይሄ ነው። Syncretization ከዓለም ጋር የተቀዳ። የእግዚአብሔር ነገር እኮ ንጹህ ነው። የእግዚአብሔር ቃል እንደ ብር 7 ጊዜ እንደ ወርቅ 7 ጊዜ የነጣች ቃል ነው ይላል። ስለ ምድራዊ አይሰበክ፣ ስለ ምድራዊ እንድናሸንፈው እንጂ ዓለም እንድናሸንፈው እንጂ ዓለም እንድታሸንፈን አይደለም። ግን አሁን በክርስትናው ስም ስንቱ እንደ አሸን ፈልቶ ምን ያደርጋል? ምን ሲያወራ ይውላል? ስለ እግዚአብሔር ሳይሆን ስለ ምድራዊ ቁሳዊ ነገር ይሰፋዋል። ከዚህም ከዚህም መልካም ወጣት ይመስለዋል እሱ ያ እዛ ጋር ሲሰባሰብ አይምሮ ጋር ሲሰባሰብ እንደው በቀላሉ ሳንቲም ምናምን ስላገኘ ይመስለዋል። ይሄ ዛሬ ነገ ለመበላት ዛሬ የተሰፋ ነገር ነው። ያው ኢየሱስ ኢየሱስ ስለተባለ አላቃችሁም አላለም እንዴ? በማቴዎስ 7:21 ላይ እንዲህ ትንቢት ተናገርን እኮ እንዲህ ያደረግን እኮ ይባላል። አላቃችሁም ነው የሚባለው። ይሄ የተሰፋ ነገር ስላለ ነው። ይሄንን መለየት መቻል አለብን። ይሄ ጅረት ነው። በቃ አንድ ጅረት አሁን ከወንዝ ዳር ስታይ ያ ወንዝ ወዴት ነው የሚሄደው ስትይ ወደ ትልቁ ባህር ነው የሚሄደው። ከአካባቢያችን ትላልቅ ወንዞች አሉ። አባይን ብትወስጂ አባይ ሄደ ሄድና ሄዶ ሜዲትራኒያን ውስጥ ይገባል። አባይስ ደግሞ ሄዶ የሚገባዎቹ ደግሞ አትሪቢዩቶች አሉ፣ ሌሎች ሌሎች አሉ። ልክ እንደዛው ይሄ ታድሶ ነው ተብሎ ከቤተ ክርስቲያንም ከዛም እየቀዳ እየሰፋ መስጠት፣ ከዛም ከዚህ ያደረግ እየሰፋ መስጠት፣ ይሄ እንደ ጅረት ወደ ትልቁ ባህር፣ ባህር ማን ነው? Globalization ነው፣ ምንም አይደለም። እዛ ውስጥ እንዲገቡ ማድረግ ነው። ስለዚህ ሃይማኖት ላይ እየተሰራ መሆኑን ሰው ካወቀ ሉላዊነት ከሃይማኖት ጋር ያለው ቁርኝነት እንቅፋት እንደዚህ ባላንጣ ናቸው። ሉላዊነት ምን ብሎ ነው የሚያስበው? ሃይማኖትን እንቅፋቴ ነው ብሎ ያስባል። ስለዚህ ምን ላደርገው? በሂደት ሸርሽሬ ላጥፋው ነው። እንዴ አሁን እኮ የአፍሪካ ምድርን ብታይ እንደው እስቲ ኢትዮጵያ ትንሽ እንኳን ተሻለች እንጂ በአፍሪካ ምድር ላይ እኮ ብታይ እንዴ አንድን ሰው ሳር እስከ ማስጋጥ ሌላ ነገር ውስጥ እስኪከባለል እያደረጉ የመጡበት mechanism ካየሽ በዚህ ነገር ነው። እያብላሉት፣ ቀስ እያረጉት ቀስ እያረጉት ወደዚያ እየወሰዱት ከዛስ እምነት የለሽ ሰውን መፍጠር ነው የግቡ። እምነት የለሽ ሰውን መፍጠር ነው። እና አማኝ ሆኜ እምነት የለሽ ግብ ያለው አካል ውስጥ ከታቀፍኩኝ ወይም ከገባው መንፈሳዊነቴም በዛው ልክ ተሸርሽሯል ማለት ነው። ስለዚህ እንደዚህ ነገሮች ሲታዩ ታዲያ እንዴት ይታረቁ ነው? መቼም ጥያቄሽ መጨረሻ ላይ የሚጋጭ ከሆነ የሚጋጨውን ደግሞ ማይጋጭ ከሆነ ይኸው ሉላዊነት ይጋጫል። ዘመናዊነት ደግሞ እንዳው ከክርስቶስ እና ከእግዚአብሔር ጋር ሊያራርቀን የገባብንን ርቀት እንዳይገባብን አድርገን ፍቅሩ እግዚአብሔር ሰማያዊን መንግስት እያሰብን ከሄድን ዘመናዊነትን መጠቀም ይቻላል። እንደው ዘመናዊ ሲባል እንደው እዚህ ጋር አሁን ትዝ ያለኝ ነገር ዘመናዊ ስነ ምግባርን ያላካተተ የሚመስለው አንዳንድ ሰው አለ አይደል? እንደው ወደኋላ ተመለስኩ ይቅርታ እንጂ እንደው ዘመናዊነት ሲባል እንደው የሆነን አንድ ሰው የሚለብሰውን አለባበስ፣ የሚቀባውን ቀለም፣ የሚያደርገውን ሱሪም ሆነ ጫማ እሱን መስሎ እሱን እየመሰሉ መሄድ የሚመስለው ሞኝ እኔ ቢጤ አለ። ይሄ ደግሞ በጣም መሳሳት ነው። እንደው ራስን የመምሰል የመሰለ ዘመናዊነት የለም። ራስን መምሰል ነው። ሰው አሁን ቀለም አንድ ከቴሌቪዥን መስኮት ላይ አንድ ሰው ካየ እሱን ልምሰል ብሎ ራሱን ሲያሳምም ይውላል። እኔ እሱ መሆን አልችልም ራስነትን መቀበል ካልሆነ በስተቀር። ያ አይደለም ዘመናዊነት። ወይም ደግሞ እንደ አንድ እንደለበሰው style ወይም ደግሞ እንደተቆረጠው ጸጉር ወይም ደግሞ እንዳደረገው ጫማ እሱን መስዬ ልሂድ እኔ አሁን ዘመናዊ ነኝ ይላል አንድ ሰው። አይደለም። እሱ እንዳውም ራስን መሸጥ ነው። የዛኛው ሰው ባሪያ እንደመሆን ማለት ነው። ያ አይደለም። ይሄንን ማረም ነው። ይሄ ጎጂ ነው። ይሄ ዘመናዊነትም አይባልም። ይሄ ዝም ብሎ ባሪያ bondage ሆኖ መኖር ነው። ይሄ ሳይሆን ግን በቴክኖሎጂ የቀለሉት ነገሮችን አሁን አንድ ሰባኪ ያ የማይደርስበትን ቦታ ሲዲ ቀርጾ ማድረስ ከቻለ ዘመኑን ከተጠቀመ ይሄ ጎጂ አይደለም ነው። ከሉላዊነት አንጻር ደግሞ እንቅፋት ሆኖ የቆመበት አንዱ ለሉላዊነት ሃይማኖት ነው። ሃይማኖትን መሸርሸር ውስጥ ደግሞ እንደው ምን ችግር አለው የሚል ቃል አሁን በወጣቱ ውስጥ በብዛት ይታያል። እንዴ ምን ችግር አለው? ይሄ ቢለበስስ ምን ችግር አለው? እንደዚህ ቢሆንስ፣ እንደዚህ ቢቆር፣ እንደ ቢገላለጥስ ምን ችግር አለው? ችግር ስላለው ነው ቤተክርስቲያን አስቀድማ አርቃ ያጠረችው። እና ያ አጥር ሁሉ ከፈረሰ ምንም ዋናውን ላለመነካት ዋስትና የለም። ሃይማኖቱ ላለመነካት ምን ዋስትና አለ? አጥር የሆነ ቀኖናን ከዘለለ አልፎ ከመጣ ችግር የለውም ብሎ የሚሄድ ከሆነ ያም በመንፈሳዊነት አይደለም በህይወት ደረጃ ራሱ ወደ ሞት የሚያመጣ ነውና በእንደዚህ መልኩ ቢታይ እላለሁና ጎጂነቱም እንዳለ ሁሉ ከጎጂነቱ ባሻገር ደግሞ ልንጠቀም የሚለውን ነገር ለይተን እንድናቅ ቢሆን ጥሩ ነው። ስለዚህ የሚጎዳንና የሚጠቅመንን እንለይ። ከዚህ ባሻገር ደግሞ ምን እንጨምርበት እዚህ ላይ የመንፈሳዊነትና የመንፈሳዊ እውቀትን የላቀ ማድረግ፣ የበላይ ማድረግ። መንፈሳዊነት ወይም ደግሞ የመንፈሳዊ እውቀት ከስር አይደለም የሚሆነው። እንዳው የዓለምን እውቀት በአንድም በሌላም ቃረም ነው እና የመንፈሳዊ እውቀት ከሱ ስር አይደለም፣ ከዚህ የበላይ ነው። ማንም ሰው የመንፈሳዊ እውቀቱን የበላይ አድርጎ ማሰብ አለበት እንጂ ይሄ ዓለም ውስጥ ያገኘው የፈለጠው የተማረው ያወቀው እውቀት ከመንፈሳዊነቱ በላይ ነው ብሎ ካሰበ ውድቀት ከዛ ቀን ነው የሚጀምረው። ከሱ ይልቅ ግን መንፈሳዊ ሕይወት የላቀ ነው፣ የበላይ ነው። እግዚአብሔርን የሚበልጥ ምን አለ ለአንድ ክርስቲያን? ምንም። እግዚአብሔርነትን ላይ የሚደራደርበትን ነገር እስከመጣበት ድረስ መቃወም ነው ያለበት። እሱን ተቀበለ ማለት በቃ ከእግዚአብሔር በላይ በፍጹም ልባችን በፍጹም አእምሯችን እና በፍጹም ጉልበታችን ልንወድ የሚገባ በመጽሐፍ የተነገረናል የለም። እግዚአብሔር አምላክህን ብቻ ነው የተባለው። ግን ከዚህ አዘልለን ምድራዊ ነገር ላይ ተጠምደን ዘመናዊነት በሚል globalization ነው በሚል ነገር ላይ ፍቅረ እግዚአብሔር በታች አድርገን ካምን አምልኮተ ጣዖት ውስጥ ገብተናል እንደማለት ነው። ታምልክ ተባለ እንደዚህ ነገር ደግሞ። ስለዚህ ከምንም በላይ የመንፈሳዊ ልቀትን የመንፈሳዊ እውቀትን የላቀ ማድረግ እና ጎጂና በጎን ለይቶ ማወቅ ተገቢ ነው የሚል ሀሳብ አለኝ።
እሺ መምህራችን ለሰጡን ሰፊ ማብራሪያ እጅግ አድርገን በጣም እናመሰግናለን። በአድማጭ ተመልካቾቻችን ስም ቃለ ሕይወት ያሰማልን፣ ተስፋ ርስተ መንግስተ ሰማያትን ያወርስልን። አድማጭ ተመልካቾቻችንም ከዚህ ሰፊ ጉዳይ ብዙ እንደተማርን ተስፋ እናደርጋለን። የመንፈሳዊ ሕይወት ዝለት ምክንያቶችና መፍትሄዎቻቸው በሚለው አርዕስተ ጉዳይ ብዙ ስንወያይ ቆይተናል። ነገር ግን አሁንም አላለቀም። በቀጣይ ጊዜም የምንገናኝ ይሆናል። የመጨረሻውን ክፍል ይዘንላችሁ እንቀርባለን። እስከዚያው ድረስ በያለንበት ሰላም እግዚአብሔር ከሁላችንም ጋር ይሁን። ሰላም ቆዩ።